ሰላም እንደምን አላችሁ? እንግዲህ የዳዊት ፋሚሊ ቤተሰቦች እንኳን አደረሳችሁ። እንቁጣጣሽ ብያችኋለሁ። እንዴት ናችሁልኝ? ዛሬ እንግዲህ ለየት ባለ የእንቁጣጣሽ ባህል ነበር፣ ደመራ ነበር። ገና ነው ያው የዋዜማው ነውና ደመራ እንግዲህ ከልዩ ልዩ ወንድሞቻችንና መካሪዎቻችን ጋር እንግዲህ ደስ በሚል ሁኔታ አክብረናል ማለት ነው። ከሰራዊት ፍቅሬ ጋር ነበር እንግዲህ በዓልን እንዲሁም ዋዜማን እያከበርን የነበረው፣ ደስ ይል ነበረ። እንግዲህ ለዋዜማ የሚል ብር እንግዲህ ያው አበባየሁሽ ምናምን ብለን ነበርና እና እንግዲህ እንደምታዩት እንግዲህ የአበባየሁሽ ብር ተቀብለናል ማለት ነው። እንደምታዩት እንግዲህ እግዚአብሔር የተመሰገነ ይሁን፣ እናመሰግነው። ይህን ብር የሰጠን እንግዲህ ሰራዊት ፍቅሬ ነው። እንግዲህ ሁላችሁም የምታውቁት፣ እንዲሁም ደግሞ እኔም ደግሞ በቀጣይ አብረን ከሱ ጋር የሆነ ቪዲዮዎችን አብረን እንደምንሰራ እሺ ምንም ችግር የለውም ብሎኛል። ይህ ፈጣሪ ያክብርልኝ ነው የምለው። በዚሁ አጋጣሚ ሰራዊት ፍቅሬን ሁላችሁም የምታውቁ ከልብ እንድታከብሩልኝ ይፈልጋለሁ። እንግዲህ ከሰራዊት ፍቅሬ ጋር በእንደዚህ ያለ መልኩ በዓልን አክብረናል ማለት ነው። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ሰው ነው። እግዚአብሔር ይመስገን። ብዙ ምክሮችንም መክሮኛል። ነገ የተሻለ ቦታ እንደምደርስ፣ አይዞ በርታ እንደሚለኝ እንግዲህ ነግሮኛል ማለት ነው። አብረን ቪዲዮዎችንም የሆነ የሚያበረታታ ቪዲዮንም እንደሚሰራ ነግሮኛል። እና እንግዲህ እግዚአብሔር የተመሰገነ ይሁን። ከእሱ ጋር ደግሞ ጥድት ያለ ቪዲዮ አብረው የምታይ ይሆናል ማለት ነው። ውድ ተመልካቾች፣ አሁን ያለሁት ራሱ ከእሱ ቤት ነውና ተጠርተን ነው እንግዲህ አብራችሁን አክብሩ እስኪ አበባየሁሽን በሉ እስኪ ስላለን አብረን እንግዲህ አበባየሁሽ ብለን ነበረ። እንዲሁም እንግዲህ ድምጣችን በማያምርም እንግዲህ አበባየሁሽ ለምለም ባልንጀሮቼ ለምለም ቁሙ በተራ ለም እንጨት ሰብሬ ለምለም ወጥ እስክሰራ ለምለም እንግዲህ እያልን ደስ በሚል ቆይታ ነበረን ማለት ነው። እናንተንም እንግዲህ አዲሱ ዓመት የሰላም የፍቅር እንዲሆንላችሁ ትልቅ ምኞቴ ነው። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ሰራዊት ፍቅሬንም ከልብ በጣም በጣም ከልብ አመሰግናለሁ ማለት እፈልጋለሁ። እንግዲህ ከሱ ቤት ነው ያለሁትኝ። እናንተንም እንግዲህ መልካም በዓል ይሁንላችሁ። ደስ የሚል ነበረ። ያው እግዚአብሔር ይመስገን። መልካም በዓል በያላችሁበት እመኝላችኋለሁ። መልካም ጊዜ ይሁንላችሁ። አካውንታችን ተመቷል። ሁላችሁም subscribe በማድረግ ተባበሩን። ይመቻችሁ። በአዲስ ቪዲዮ ከሰራዊት ፍቅሬ ጋር በአዲስ ቪዲዮ እንመጣላችኋለን። ሰራዊት ፍቅሬ እንግዲህ በእንደዚህ ያለች ብር እንግዲህ ሰጥቶናል። የበዓልን መዋያ ማለት ነው። ደስ ብሎናል። ይመቻችሁ። መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ። እዚህ ጋር እንግዲህ እንደምታዩት ከሰራዊት ፍቅሬ ጋር እያከበርን ነው ማለት ነው። ውድ ተመልካቾቻችን በጣም ደስ የሚል ቆይታ ነበር። አሪፍ ነበረ። እውነት ለመናገር በጣም ደስ የሚል ነበር። እንግዲህ በጣም እንግዲህ ሚስቲቱም አለች እሱም አለ። እንግዲህ ያው እኛም አበባየሁሽ እያለን ተቀባዩም ጠፋ፣ እነሱም ዝም፣ ቄሱም ዝም፣ መጽሐፉም ዝም ሆነና እንግዲህ በዚህ መልኩ እንግዲህ እያከበርን ነበረ። እውነት ደስ የሚል ነበር። ተጠርተን ነው ከቤት ዳዊት ናስኪ ኑ አክብሩ ቤታችን ምናምን ብሎ እንግዲህ ከቤቱ ድረስ ሄደን ነው እንግዲህ በዓልን በእንደዚህ ያለ መልኩ እያከበርን ያለ ነው። ውድ ተመልካቾቻችን እንኳን አደረሳችሁ እያለን ነበረ። መጨረሻ ላይም ሚስቲቱ ደግሞ ረጋ ያለች ናት። እውነት ሁላችሁም ታውቃታላችሁ ብዬ ተስፋ አደርጋለሁ። አሪፍ ቆይታ ነበረን፣ ደስ የሚል ቆይታ ነበረን። እውነት በጣም ደስ የሚል ነበረ። በእንደዚህ ያለ መልኩ እንግዲህ በዓል
ያንን አንሳው ጀሪካን። ይኸውልህ ንፋስ ወደዚህ ሲሆን ወደዚህ
ጀሪካኑ ቆይ ወደዚህ ያደረገው። አንተ እንትን አለ እባክህ። አዎ። ግባ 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 ግባ። ሌም ሌም።
እንግዲህ በዚህ መልኩ እንግዲህ በዓልን እያከበርን ነበረ። በጣም ደስ የሚል ነበር። እውነት በጣም በጣም እንግዲህ ከቤታችን ድረስ ተጠርተን ነው እንግዲህ በዓልን እያከበርን የነበረው። በጣም ደስ የሚል ቆይታ ነበረ።
ይሄን እርጥብ ብሎ ሰርሽ የት አለ?
እንግዲህ ቤቱ ድረስ ሂደን በእንደዚህ ያለ መልኩ እያከበርን ነበረ። እንግዲህ መስከረም 16 17 አካባቢ እንግዲህ በደማቅ ሁኔታ እንደምናከብርም ነግሮናል ማለት ነው። ውድ ተመልካቾች በጥሩ ሁኔታ እንደምናከብር ደግሞ እስከዛ ድረስ በሰላም ያድርሰን። አሁን ዋዜማውን በእንደዚህ ያለ መልኩ ደመራችን እያከበርን ነበር። እሱም እዚህ እንግዲህ እንኳን አደረሳችሁ፣ በዓሉ የሰላም የፍቅር ይሁንላችሁ እያለ ነበረ። ይመቻ።
አገሩ የሰላም የጤና የሀብትና የእድገት ያድርግልን።
እንካለሞ ቀስ
ሰዓት
ለምለም ለምለም ከዚህ ጋር ደግሞ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ኮለል ብለን። በል ተቀበል እንጂ አንተ። በሉ በሉ።
ድምጻችሁ ሆኖ ነው። እሺ እሺ፣ ቆይ።
ለምለም ለምለም ለምለም። የኔ እኮ ድምጤ እኮ የለህም። ምን ማለት
ሰላም ሰላም፣ ሰላም ነው።
እንኳን አብሮ አደረሰን።
አለን አለን።
ሰራዊት ፍቅሬንም ከልብ በጣም በጣም ከልብ አመሰግናለሁ ማለት እፈልጋለሁ። እንግዲህ ከሱ ቤት ነው ያለሁትኝ። እናንተንም እንግዲህ መልካም በዓል ይሁንላችሁ። ደስ የሚል ነበረ። ያው እግዚአብሔር ይመስገን። መልካም በዓል በያላችሁበት እመኝላችኋለሁ። መልካም ጊዜ ይሁንላችሁ።
እንግዲህ ብራችንን ተቀበልን፣ ሆሆ ያልንበትን እንግዲህ ተሰጠን። እንግዲህ ደስ ይላል። በጣም አሪፍ ቆይታ ነበረ። ውድ ተመልካቾቻችን ይመቻችሁ።
ሰራዊት ፍቅሬ እንግዲህ በእንደዚህ ያለች ብር እንግዲህ ሰጥቶናል። የበዓልን መዋያ ማለት ነው። ደስ ብሎናል። ይመቻችሁ። መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ።